አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ጥናታዊ ጽሑፍ እና እሳቤ ለሁለተኛ ዓመት የውስጥና የውጭ ሲኖዶስ ተብሎ ይታወቅ የነበረው የአባቶቻችን ኅብረት የተፈጸመበትን በዓል የምናከብርበት ነው። ብፁዓን አባቶቼ ቡራኬያችሁ ይድረሰኝ። ሊቃውንተ ቤተ ክርስቲያን በጠቅላላ ዝቅ ብዬ ሰላምታ አቀርባለሁ። እንደምን አላችሁ? ለዚህ ለሁለተኛው ዓመት የአንድነት ደግሞ ጉባኤ ያደረሰን አምላክ ስሙ ለዘላለም የተመሰገነ ይሁን። ከዚህ በመቀጠል የማቀርበው አጭር ጥናታዊ ጽሑፍ በዚህ በ10ሩም ሀገረ ስብከት በ North America በአጠቃላይ ላለው አንቅሆ ሊሰጠን የሚችል አጭር ነገር ነው የምንመለከተው። እንግዲህ እግዚአብሔር ደግሞ ለእኔም ኃይሉን እንዲሰጠኝ ጸሎታችሁ አይለየኝ። ርዕሱ ስነ አመራር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እድገትና ሕልውና ነው። ስነ አመራር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እድገትና ሕልውና። በዚህ ላይ እንደምታዩት ርዕሱን Leadership in Growth and Survival of Ethiopian Orthodox ተዋሕዶ ቤተ ክርስቲያን EOTB ወይም ደግሞ EOTC። በዚህ ውስጥ መነሻ ሀሳቡ የስነ አመራር እሳቤ ምን ላይ ነው የሚለውን ነው። እርግጥ ነው ቤተ ክርስቲያናችን ስለ ስነ አመራር መጽሐፍ ቅዱስ የሚናገራቸው ብዙ ነገሮች አሉ። ይልቁንም ደግሞ ኢትዮጵያውያን ከጥንት ጀምሮ በዚህ ሙያቸው ይታወቃሉ። ለሙሴ ራጉኤል ዮቶር የተባለው ካህነ ኢትዮጵያ ወይም ካህነ ምድያም ዛሬ ያለውን በዓለም ላይ ያለው የወታደራዊ አሰላለፍ የእርከንና ወይም ደግሞ የሃይራርኪ የእልቅና ደረጃዎች ከዮቶር የመጡ እንደሆኑ ሁሉም ያምናል። የአምስት አለቃ ወይም ደግሞ የ10 አለቃ፣ ሻምበል ባሻ፣ 10 አለቃ፣ 50 አለቃ፣ 100 አለቃ፣ ምክትል 100 አለቃ ወይም ከዛ 100 አለቃ እያለ እየቀጠለ የሚሄደው አሰራር ዮቶር ለሊቀ ነቢያት ሙሴ ያሳየው አሰራር ነበር። ስለዚህ በመጽሐፍ ቅዱስ ውስጥ ስለ ስነ አመራር ከምንም በላይ አለ። ስለዚህ በእኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥም ደግሞ እያንዳንዱ ነገር የሚነግረን ስለ አመራር ነው። ለምሳሌ የቅዳሴን ስርዓት ለምሳሌ ብናይ አምስት ልዑካን አሉ። የሚባርከው አለ፣ ተንስኡ የሚለው አለ፣ ጸልዩ የሚለው አለ፣ ንፍቁ አለ፣ ከገባሬ ሰናዩ ቀጥሎ ካህኑ አለ። የዲያቆኑ ድምፅ ለቄሱ ድምፅ መንገድ ይሰጠዋል። ዲያቆኑ ከገለበጠበት የቄሱም ሊገለበጥ ይችላል። ቄሱ ዜማውን ከገለበጠው የዲያቆኑም ሊገለበጥ ይችላል። ስለዚህ አመራር ሁሉም ነገር ላይ ነው ያለው። አቋቋም፣ ወንዶች የት እንደሚቆሙ፣ ሴቶች እንዴት እንደሚቆሙ፣ ካህናት የት እንደሚቆሙ፣ በውስጥ ደግሞ ያሉ በመቅደስ ውስጥ የሚቆሙት አበው እንዴት እንደሚቆሙ፣ ይሄ ራሱ አመራር ነው። ለምሳሌ መሪ ጌታ እንላለን። መሪ ጌታ ስንል ራሱ እንግዲህ መሪ የሚለው leadership ነው። ዓለም ከመጽሐፍ ቅዱስ ወስዶ የት እንደደረሰ እናያለን፣ በምን እንደሚጠቀምበት፣ እኛ ደግሞ እንዳንዘነጋው ያህል ነው። እና መሪ ጌታው አለ። የቀኝ ይኖራል፣ የግራ ይኖራል፣ በመሀል ያለው ይኖራል። የከበሮው አመታት ከዜማው ጋር፣ የጸናጽሉ አጸናጸል ከዜማው ጋራ ከዝማሜው ጋራ አብሮ የተዋሃደ መሆን አለበት። እና ይሄ ሁሉ ስነ አመራር ነው ከውስጥ ሆነን ስንመለከተው። ለምሳሌ ስለ ሰባቱ ሊቃነ መላእክት ብንመለከት፣ ለምሳሌ ሊቀ መላእክት የኃይላት አለቃ ነው ቅዱስ ሚካኤል ብንል፣ ቅዱስ ገብርኤል የአርባብ አለቃ ነው ስንል፣ በ10 ከተማ ላይ ሾማቸው ስንል፣ በዛ ውስጥ ደግሞ እልፍ አላፋት መላእክት አሉና በ99ኙ ነገደ መላእክት ውስጥ ይሄ ሁሉ የሚያሳየው የስነ አመራር ነው። ስለዚህ የስነ አመራር እሳቤ በቤተ ክርስቲያን ምንድን ነው?
Christian philosophy of leadership። Christian philosophy of leadership ስንል ስነ አመራር ምን አይነት እሳቤ ነው ያለው በቤተ ክርስቲያን ስንል በሁለት ነገሮች ላይ የተመረኮዘ ነው። በተለይ መጽሐፍ ቅዱስ መመሪያ ያደረጉ እንኳን የሃይማኖት ሰዎች ሌሎቹ የሚጠቀሙባቸው ሁለት አይነቶች ናቸው። እንደምታዩቸው አንደኛ ንዑ ትልውኒ የሚለውና ሁለተኛው ደግሞ ሁሩ ወመሃሩ የሚለው ነው። እነዚህ ንዑ ትልውኒ ማቴዎስ 4:19 ላይ come follow me፣ ኑ ተከተሉኝ። መከተል የአመራር ነው። እኔን ምሰሉ ነው። ይህን እንደውም በርካቶች servant leadership በሚል ክርስቶስ አምላካችን በዚህ ምድር ላይ መጥቶ ያደረገውን የማገልገል ሀሳብ በዛ ውስጥ ሲጠቀሙት እናያለን። ስለዚህ ሁለተኛው ደግሞ ሁሩ ወመሃሩ ነው። ይሄ ደግሞ ማለት ሂዱ አስተምሩ ነው። Go and teach። ስለዚህ የቤተ ክርስቲያን እሳቤ philosophy of leadership in the Ethiopian Orthodox Church ብለን ስንል ዋና ሀሳቡ የተመረኮዘው ኑ ተከተሉኝ አንዱ ነው። ሁለተኛው ደግሞ ከተከተላችሁ በኋላ ካያችሁ በኋላ ሂዱ አስተምሩ፣ መሰማራት ነው። Great commandment የሚባለው አለ ማቴዎስ 28:19 ላይ የምናየው ማለት ነው። ታላቁ ሕግ፣ ታላቁ ስጦታ ሂዱ ሰጥቻችኋለሁ ብሎ አስተምሩ የሚለው ነው። ስለዚህ የእሳቤው የ leadership እሳቤው ከመከተልና ከመምራት ጋር የተያያዘ እንደሆነ እንመለከታለን። ይሄ ሲሆን ደግሞ ግዴታዎች አሉ። መጽሐፍ ቅዱሳዊ ግዴታ ለመሪዎች ምንድን ነው ማድረግ ያለብኝ? ኑ ተብለናል፣ ሂዱ ተብለናል። ስንሄድ ምን አይነት መሆን አለብን? እንዴት ነው የምንሆነው የሚለውን በዚህ ላይ የምታዩቸው biblical mandate for leaders ተብሎ የሚጠሩትን መጽሐፍ ቅዱሳዊ ግዴታዎች ለመሪዎች mandate ናቸው፣ responsibility ናቸው። ሕዝቅኤል 34 ላይ ለምሳሌ ነቢዩ የሚጠቅሰው ስለ መምራት ነው። በጎቹን አንድ ኖላዊ እንዴት እንደሚመራቸው እዛ ላይ የሚያስረዳው አለ። ዮሐንስ ወንጌል 10 ላይ ማወቅ ነው። እረኛው በጎቹን ያውቃቸዋል፣ በጎቹም እረኛውን ያውቁታል። ስለዚህ አሁን በእኛ ስናየው ካህኑ ምእመኑን ያውቃቸዋል፣ ምእመኑ ደግሞ ካህኑን ያውቁታል። ስለዚህ እርስ በርስ ያለውን ነገር የሚያሳይ ነው። ሶስተኛው በሐዋርያት ሥራ ግብረ ሐዋርያት ምዕራፍ 20 ላይ የምናየው ደግሞ መንከባከብ ያስፈልጋል። መከባከብ። ይሄ ደግሞ መንከባከብ የሚመጣው cares for በጎቹን መጠበቅ ነው። ልበ አምላክ ዳዊት ወደ ለመለመ ሳር ይመራኛል፣ ወደ ወንዝ ውሃ ዳር ያሰማራኛል ብሎ የሚገልጠው አይነት አገላለጥ አለ። እረኛው። ስለዚህ ያንን የሚመለከት ነው። አራተኛው በኤፌሶን 4 ላይ የምናየው ደግሞ መመገብ ነው። አሁን ካልነው ጋራ feed ማድረግ መመገብ፣ ምእመኑን መመገብ፣ በጉን መመገብ፣ ተከታዩ መመገብ። Leaders መሪዎች ካህናት ናቸው። እነዚህ ካህናት ምእመኑን በምን አይነት ሁኔታ ነው የሚመግቡት? ምንድን ነው የሚመግቡት? ስጋውና ደሙ የታወቀ ነገር ነው፣ ችግር የለም። ግን ምንድን ነው የሚመግቡት? ለዚህ ህዝብ መቼ ነው የሚመግቡት? በተራበ ሰዓት ምንድን ነው የሚሰጡት? ስለዚህ ኤፌሶን ምዕራፍ 4 ላይ ቅዱስ ጳውሎስ የሚነግረን አለ። አንደኛ ጢሞቴዎስ ምዕራፍ 3 ላይ ብርሃን ዓለም ቅዱስ ጳውሎስ ለጢሞቴዎስ በሚነግረው የቤተ ክርስቲያን መሪዎች፣ ዲያቆናት፣ ቀሳውስት፣ ጳጳሳት ብቁ የሆኑ መሆን ይኖርባቸዋል። እዛ ላይ qualification ኑ አለ። Qualified የሆኑ ብቁ ብቃት ያላቸው መሆን አለባቸው። ቤተሰባቸውን ማስተዳደር ካልቻሉ ቤተክርስቲያንን ሊያስተዳድሯት አይችሉም ይላል። ስለዚህ እዛ ላይ የምናየው አለ። እነዚህ ሁሉ እንግዲህ በተለይ ወደፊት በተለይ የሚቀጥለው ዓመት ቴክሳስ ስንገናኝ በይበልጥ የምናያቸው ሊኖሩ ይችላሉ። አሁን ግን የምናየው አጠር አጠር አድርገን ነውና የስድስተኛው የመጽሐፍ ቅዱሳዊ ግዴታ ለካህናት ወይም ለመሪዎች አንደኛ ጴጥሮስ ምዕራፍ 5 ላይ ያለው ምሳሌ ሁኑ ለመንጋው። ስለዚህ ምሳሌነት ከኛ ይጠበቃል። ምን አይነት ምሳሌዎች ነን መሪዎች፣ ካህናት ምን አይነት ምሳሌዎች ነን? ለምእመናን ምን አይነት ነገር ነው የምናሳየው? ምን አይነት ባህሪ ነው ያለን? ስለዚህ ምሳሌነት ensamples መሆን፣ example መሆን፣ role model መሆን አንድ ካህን ለምእመን የሚታይ ነው። ስለዚህ ያለውን ነገሮች እነዚህን ስናይ መምራት፣ ማወቅ፣ መከባከብ፣ መመገብ፣ ብቁነት እና ምሳሌነት የመጽሐፍ ቅዱሳዊ ዋና የስነ አመራር መገለጫዎች ሆነው እናገኛቸዋለን።
ስለዚህ መጽሐፍ ቅዱሱ እንዴት መምራት እንዳለብን፣ የሚመሩትም ደግሞ በጎች ምዕመናን እንዴት መሆን እንዳለባቸው በእርግጠኝነት እያንዳንዳችን የምናውቀውን ነገር እናያለን። በስራ ላይ የመዋል ግዴታዎች ናቸው ዋና። ስለዚህ የዚህ ጥናት ዋና ዓላማዎቹና የሚነሱት ጥያቄዎች ምንድን ናቸው? Objectives and questions of this study ምንድን ነው? የዚህ ጥናቱ ምንድን ነው? እዚህ ውስጥ የምናየው አሁን እናንተ በጠቅላላ መሪዎች ናችሁ፣ አብዛኞቻችሁ ካህናት፣ አባቶች፣ ሁሉም ምንድን ነው ዓላማው? ጥያቄውስ ምንድን ነው የሚነሳው ስንል ሶስት መሰረታዊ ነገሮች እናያለን። እነዚህ የምታዩቸው ሶስት መሰረታዊ ነገሮች አሉ። አንደኛ በቤተ ክርስቲያን እድገትና ሕልውና የመሪዎች ሚና፣ ይሄ objective ነው። ጥያቄ ስናደርገው ደግሞ በቤተ ክርስቲያን እድገትና ሕልውና የመሪዎች ሚና ምንድን ነው የሚለው ጥያቄ ነው። በቤተ ክርስቲያን እድገትና ሕልውና የመሪዎች ሚና የሚለውን ደግሞ ስናየው objective ነው፣ ዓላማው ነው። The role of the church leaders in the growth and survival of the church ምንድን ነው? ህልውናው ለቤተ ክርስቲያን ምኑ ነው? እድገቱ እንዴት ነው ይሄ ሊመጣ የሚችለው? የመሪዎች ሚናቸው ምንድን ነው? ሁለተኛው የመሪዎች የስራ ድርሻና ተግባራት በቤተ ክርስቲያን፣ ይሄ ዓላማው ነው። ጥያቄ ስናደርገው ደግሞ የመሪዎች የስራ ድርሻና ተግባራት በቤተ ክርስቲያን ምንድን ነው የሚለው እናመጣለን። ስለዚህ objective ም question ኑም ዓላማውም ጥያቄውም እዚህ ውስጥ ያለ ነው። ይሄ መሰረታዊ የሆነ በዓለም ደረጃ አንድ የቤተ ክርስቲያን አጠቃላይ አመራር ትልቅ የሚሆን የሚመዘንበት ነው ብዬ ስለማምን ነው። ስለዚህ ሁለተኛው the functions and duties of church leaders in a church ነው። ምንድን ነው የስራ ድርሻ ተግባሩ? እነዚህ ወሳኝ ናቸው፣ function ኑና duty ው። ሶስተኛው የጥናቱ አንዱ ዓላማ ለቤተ ክርስቲያን እድገትና ሕልውና እንቅፋት የሚሆኑ ሌሎች ምክንያቶች መዘርዘር ነው። ቀጥሎ እነዚህ መጀመሪያ መጠየቅ ነው። ምንድን ነው ለቤተ ክርስቲያን እድገትና ሕልውና እንቅፋት የሚሆነን ሌሎች ምክንያቶች ምንድን ናቸው? Other factors militating against church growth and survival ነው። ይሄ ደግሞ ለቤተ ክርስቲያን እድገትና ሕልውና ምንድን ነው እንቅፋት የሆነው? ስለዚህ ይሄንን ወደ እኛ ቤተ ክርስቲያን ስናመጣው አንደኛ የቤተ ክርስቲያን መሪዎች ካህናት ከዲያቆን ጀምሮ አገልጋይ ነው እስከ ፓትርያርኩ ድረስ ምንድን ነው ሚናችን የሚለው ነው አንደኛው። ሁለተኛው የስራ ድርሻና ተግባራት የእያንዳንዱ የተከፋፈለ ነው፣ ይታወቃል። በስራ ድርሻችን ግን እየሰራን ነው ወይ የሚለው ሁለተኛው ማለት ነው። ሶስተኛው ደግሞ ለቤተ ክርስቲያን እድገትና ሕልውና ችግር የሚሆኑ ምንድን ናቸው? እንቅፋት የሚሆኑት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቅፋት የሚሆኑ ምንድን ናቸው ብለን እነዚህን መለየት ማወቅ፣ የራሳችንን ድርሻ የራሳችን የስራ ኃላፊነትና ምንድን ነው ችግሩ የሚለውን ማወቁ አንዱ ወሳኝ ነገር ነው። ከዛ የምታዩት አገልጋይ መሪዎች ወደሚል ነው የምንመጣው። መሪዎች አገልጋዮች ናቸው። ቀደም ብለን እንዳየነው servant leadership ነው። የ servant leadership የምንለው servant leadership አገልጋይ መሪ ማለት ነው። ምን ማለት ነው? አገልጋይ መሪ ስንል ራሱ መድኃኒታችን ኢየሱስ ክርስቶስ ነው። የሰው ልጅ የመጣው ሊገለገል ሳይሆን ሊያገለግል ነው የሚለውን ወስደው በዓለም ጥናት ውስጥ servant leadership ተብሎ ተወሰደ። ጌታችን ሽርጥ ወሰደ፣ አሸረጠ፣ ፎጣ ያዘ፣ የሐዋርያቱን እግር አጠበ ስንል መሪ ሆኖ ሳለ እንዴት የሐዋርያቱን እግር አጠበ? ስለዚህ ዛሬ servant leadership ካህናት ያንን ፎጣ ነው መቀበል ያለባቸው። ያን ሽርጥ ነው ማሸረጥ ያለባቸው። አምላክ ሲሆን እግር ካጠበ ሽርጥ አሸርጦ፣ እኛ ደግሞ በቤተ ክርስቲያን ላይ የተቀመጥን ሰዎች እንዳልኳችሁ ከዲያቆን ጀምሮ እስከ ፓትርያርኩ ድረስ የስራ ድርሻ ያላቸው እንዴት ነው ልንሆን የምንችለው? የ servant leadership የተባለው አገልጋይ መሪ ወደሚል የወሰድኩት ነው። በዚህ ላይ እንደምታዩት ከታች ነው የተቀመጠው። ካህናት ናቸው ከታች፣ መሪዎች የሚለው leaders የሚለው ከታች ያሉ ናቸው። ከዛ ቀጥሎ የምናያቸው ደግሞ followers ወይም believers ምዕመናን ናቸው ከላይ። እንደገና ከላይ የተቀመጡት ደግሞ ንዑሰ ክርስቲያን የምንላቸው ናቸው። Catechumens እንላቸዋለን። ንዑሰ ክርስቲያን አሁን ስታዩት ንዑሰ ክርስቲያን ከላይ ነው ያሉት፣ ቀጥሎ ምእመናን ናቸው። ከታች መሪዎች ካህናት ናቸው ያሉት። ይሄ ነው servant leadership። አምላካችን ኢየሱስ ክርስቶስ ከታች ሆኖ ምእመናንን እግራቸውን አጠበ። እነዛ ምእመናን ሐዋርያትን እግራቸውን አጠበ። እነዚህ ሐዋርያት ደግሞ ቀጥሎ የሚያመጡት አለ ንዑሰ ክርስቲያን የሚሆን። ስለዚህ ከታች ስሩ ካህናት ናቸው። ስር ነው መሪው፣ ካህኑ ከስር ነው ያለው። ስሩ ወደ ግንዱ፣ ከዛ ወደ ቅርንጫፉ፣ ወደ አበባና ወደ ፍሬ ይለወጣል። ይሄ ማለት እንግዲህ ተሸካሚዎች ነን። ማቴዎስ 5 ላይ በተራራ ላይ ያለች ከተማ ልትሰወር አይቻላትም፣ እንደገና ደግሞ በመቅረዝ ላይ ያለች መብራት ልትሰወር አይቻላትም በሚለው ትርጓሜያችን ላይ ምን ይላል? ስለ ካህናት፣ ስለ ኤጲስቆጶሳት፣ ስለ አጠቃላይ ስለ ቤተ ክርስቲያን መሪዎች ምንድን ነው የሚለው ትርጓሜው ላይ? ተሸፋፍነው ሊቀመጡ አይደለም። በምእመናን ላይ የተሾሙት ተሸፋፍነው ሊቀመጡ አይደለም፣ ስራ ሰርተው ሊገለጡ ነው እንጂ። ስለዚህ ዝም ብሎ ይታያል ብቻ ሳይሆን ተራራ ላይ ያለችው ከተማ በስራ ነው የምንታየው። መቅረዙ ላይ ያለው መብራት ያበራል ከተባለ እንግዲህ ብዙ ጊዜ የሚባላል የጋን መብራት የሚባላል። አንዳንድ ጊዜ ተምረን የተማርነውን አናወጣም። እድሜ ልኩን ተምሮ አጥንቶ ያንን ለትውልድ አያመጣም። ስለዚህ ትልቁ ነገር ካህናት leaders ከስር ነን፣ ከላይ ምእመናን አሉ ያመኑት፣ እንደገና ከላይ ንዑሰ ክርስቲያን አሉ። አሁን ቅዳሴያችን ላይ መሀል ላይ ወደ ፍሬ ቅዳሴ ልንሄድ ስንል ዲያቆኑ አዋጅ እየነገረ መረዋ ቃጭል እየመታ ጻኡ ንዑሰ ክርስቲያን ይላል። አሁን ያ የለም። ለምን ስንል መሰረታዊ የሆነው ነገር አንደኛ ተከተሉኝ ነው፣ ንዑ ትሉኒ ያልነው ነው፣ ተከተሉኝ ነው። ሁለት ደግሞ ሁሩ ወመሃሩ ነው፣ ሂዱና አስተምሩ። ስለዚህ እዛ ላይ ቆመናል ማለት ነው። ንዑሰ ክርስቲያን ጻኡ ብለን ካላወጣን፣ ወደ መካነ ቀኖና ወደ መካነ ንስሐ ካልሄዱ መፈተሽ ይኖርብናል። ምንድን ነው ያደረግነው? ኑ ተከተሉኝ፣ ተከትለናል። ሁሩ ወመሃሩስ አድርገነዋል ወይ? ብዙ የተደረጉ ነገሮች ይኖራሉ። በስብከተ ወንጌል መምሪያ፣ በተለያየ ብዙ መምሪያ አላት ቤተክርስቲያኗ። ያ መምሪያ ግን function እንዲሰጥ፣ ለውጥ እንዲያመጣ የሚሆነው የተጠና የሆነ የአመራር የስነ አመራር ትምህርት ሁልጊዜ ሲኖርና ራስን በየጊዜው መለወጥ ሲኖር ነው። ስለዚህ ለቤተ ክርስቲያን እድገትና ሕልውና ሁሉ ዋና መሰረታዊ ነገሩ አገልጋይ መሪዎች መኖራቸው ነው። ስለዚህ መሪዎች አሉ፣ ምዕመናን አሉ፣ ከላይ ንዑሰ ክርስቲያን፣ እነዛን የማምጣት ሁሩ ወመሃሩ እንግዲህ አንዱ ትልቁ የቤተ ክርስቲያኒቷ ዓላማ አንድና አንድ ነው። በዚች ቤተ ክርስቲያን ውስጥ እግዚአብሔር አለ። ይሄን እግዚአብሔር ለሌሎች ሰዎች መንገር ነው። ቅዱስ ጳውሎስ በአርዮስፋጎስ የባህል ማዕከል እንደገለጠው እኛም አንዱ ትልቁ አገልግሎታችን የስነ አመራር ብስለትም እንዲፈጠር የሚሆነው ቤተ ክርስቲያኗን መጠበቅና ለቤተ ክርስቲያኗ የሚሆኑትን ማምጣት ነው። ለዚህ ምሳሌ እንዲሆነን አራት አይነት መጥፎ መሪዎችን ወይም የአመራር ዘይቤዎችንና ሁለት አይነት ጤናማ ወይም መልካም የሆኑ የአመራር ምሳሌዎችን ልንገራችሁ። ለምሳሌ አራት አበይት መጥፎ የአመራር ዘይቤዎች፣ four types of bad leadership styles ተብለው የሚታወቁ እነዚህ አንደኛ የማይገመቱና የማይገምቱ መሪዎች፣ ሁለት ግብዝ ገዢ መሪዎች፣ ሶስት ድብቅና ምስጢራዊ መሪዎች፣ አራት ድኩም የሆኑ ስሜት ወይም ንዴት አልባ መሪዎች ናቸው። እነዚህ unpredictable leaders አንደኛው፣ ሁለተኛው domineering leaders የሚባሉት፣ ሶስተኛ secretive leaders እና አራተኛው passive leaders ናቸው። የማይገመቱ እና የማይገምቱ ያልኳቸው፣ የማይገመቱ ማለት ስራቸው ነው የማይገመተው፣ እነሱ አይደሉም። የሚሰሩ ስራ አይገመትም። እንደገና አይገምቱም። Vision የላቸውም፣ ራዕይ የላቸውም። ራዕይ ንጻሬ ያስፈልጋል። እኔ ብዙ ጊዜ የምጠቀመው አንድ ሰው ምንድን ነው የሚለው መጽሐፌ ላይ ያስቀመጥኳቸው አራት አይነት ሰዎች ያስፈልጉናል የሚል አለ። አንድ ባለነጽሮ፣ ሁለት ባለ ራዕይ፣ ሶስት አንቃሂ፣ አራት አንቃኢ። ባለ ራዕዮች አሉ፣ ወደፊት የሚሆነውን የሚያዩት። ባለነጽሮች ደግሞ አሉ፣ ያበጥራሉ ደህና አድርገው። ሶስተኛ ደግሞ አንቃሂ ያሉ፣ የሚያነቁ ማለት ነው። ሙት የሚያነቁ፣ የወደቀውን የሚያነቁ መሪዎች።
አራተኛ ደግሞ አንቃኢ፣ creative፣ መፍጠር፣ ማመንጨት፣ ማፍለቅ የሚችሉ፣ ይሄ ደግሞ ሙሉ በሙሉ በእኛ ቤተክርስቲያን ውስጥ አለ። ይሄን ግን ወደ ስራ ላይ አምጥተን ለማድረግ ወሳኝ የሆኑ ነገሮች አራት ልንጸየፋቸው የሚገቡ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልታርማቸው የሚገቡ አራት አይነት የአመራር ዘይቤዎች አሉ። እነዚህ ጥሩ ያልሆኑ የአመራር ዘይቤዎች ናቸው። አንደኛው የማይገመቱና የማይገምቱ ያልኳችሁ እንደዚህ አይነት መሪዎች፣ unpredictable የሆነ ውሳኔ የሚሰጡ leaders፣ አንድ ተጠራጣሪ ተከታዮች ያፈራሉ። ተጠራጣሪ ተከታዮች የሚጠራጠሩ ናቸው። የሚመሯቸው ራሱ ይጠራጠራሉ። ነገ ምን ሊያመጣ ይችላል? ተነገ ወዲያ ምን ሊያመጣ አያምኗቸውም። ሁለት፣ ቀጣይ ስራ ምን እንደሚሆን አይወስኑም። What is the next step? የለም። ምንድነው ቀጥሎ የሚሰራው? እቅድ ምንድነው? ብዙ ጊዜ የ5 ዓመት እቅድ፣ የ20 ዓመት እቅድ፣ እንዴት ነው እቅዳችን? የአጭር ጊዜ ወይስ የረጅም ጊዜ? ቅዱስ ጴጥሮስ የአጭሩን ብቻ የሚያይ እሱ እውር ነው ይላል። የአጭሩን ብቻ የሚያይ እሱ እውር ነው። ስለዚህ እነዚህ ቀጣይ ስራ ምን እንደሆነ አይገምቱም፣ አያስቀምጡም። አሁን ለምሳሌ ቻይና በአፍሪካ ውስጥ ምን አይነት የስንት ጊዜ እቅድ ነው ያላት? አጭሩ እቅዷ የቻይና እቅድ 25 ዓመት ነው። እኛ ብዙ ጊዜ የምንነሳው ነው የ5 ዓመት። ኦርቶዶክስ ተዋሕዶ ቤተክርስቲያናችን የስንት ዓመት እቅድ ይዛለች? መምሪያዎች የስንት ዓመት እቅድ ይዘዋል? መሪዎች የስንት ዓመት እቅድ ነድፈዋል? ስለዚህ unpredictable leaders፣ የማይገመቱና የማይገምቱ፣ ራዕይና vision የሌላቸው እንደዚህ አይነት መሪዎች የሚሰሩት ስራ ሁሉ ቋሚነት የለውም፣ consistency የለውም። ዛሬ አንድ ነገር ያደርጋሉ፣ ነገ አንድ ነገር ያደርጋሉ። ዛሬ አንድ ነገር ይፈርዳሉ፣ ነገ ይገለብጡታል። ስለዚህ ይህንን ስንመለከት መጥፎ የአመራር ዘይቤ ነው። ሁለተኛው ግብዝ ገዢ፣ እነዚህ ገዢ ብቻ ናቸው። ግብዝ ያልኩ ምንድን ነው? እነዚህ የይስሙላ ተከታዮች ነው ራሱ የሚያፈሩት። እነሱ ራሳቸው ግብዝ ስለሆኑ ተከታዮቻቸው የይስሙላ ናቸው፣ ከልባቸው አይደለም። አለቃ ሲኖር ለስራ ይሯሯጣሉ፣ አለቃው ሳይኖር ቁጭ ይላሉ። ስለዚህ እነዚህ domineering የመግዛት ብቻ፣ ዝም ብሎ ገዢ የመባል ብቻ መሪነት ያላቸው ሰዎች የሚያፈሯቸው ሰዎች በትክክሉም በስህተቱም ዝም ብለው አዎ አዎ የሚሉ መሪዎች ናቸው። ስለዚህ እንደዚህ አይነት መሪዎች የአጭር ጊዜ ውጤታቸው የረጅሙ ጊዜ ያበላሻል። አሁን የሆነ ነገር መፍትሄ የሰጡ ይመስላል። ይሄ የሰጡት መፍትሄ ግን ተመልሶ ወይ ቤተ ክርስቲያኗን ይጎዳል፣ ወይ አሰራሩን ይጎዳል፣ ወይ መስሪያ ቤቱን ይጎዳል። ለምን? የተጠና ስራ ስለሌለ። ሌላው እነዚህ domineering ወይም ግብዝ ያልኳቸው ገዢዎች ሁልጊዜ የሚፈልጉት ጌታዬ እርሶ እኮ ልክ ነዎት፣ ጌታዬ እርሶ እኮ ልክ ነዎት፣ አባቴ እርሶ እኮ አባቴ እንደዚህ። ይሄ በትክክለኛው ሲሆን ጸጋ ነው። በትክክሉ ካልሆነ ግን አሰራሩን ያበላሸዋል፣ አሰራሩን ያጠፈዋል። ስለዚህ ሶስተኛውን ስናይ ድብቅ ያልኳቸው ደግሞ secretive leaders፣ ሚስጥራዊ ማለት ምንም ነገር አውጥተው አይናገሩም። የሆነ ነገር እንደዚህ ነው እንግዲህ እስቲ እንደዚህ የሚሉ መሪዎች አሉ። ስራቸው ግልጥ አይደለም፣ ድብቅ ነው። ስለዚህ ድብቅ ስለሆነ ምን ያደርጋሉ? ሰላይ ይሾማሉ ተከታዮቻቸው ላይ ሁሉ፣ እስቲ ያው ጠብቀው፣ እስቲ ምን እንደሚሰራ እየው። ራሱ ጥርጥርን ይፈጥራሉ በተከታዮቻቸው በሚመሩት ድርጅት ውስጥ፣ ሀገረ ስብከት ሊሆን ይችላል፣ መንበረ ፓትርያርክ ውስጥ ሊሆን ይችላል፣ ወረዳ ቤተ ክህነት ውስጥ ሊሆን ይችላል፣ አጥቢያ ቤተ ክርስቲያን ውስጥ ሊሆን ይችላል። ሁሉም መሪ ነው። በዛ ውስጥ ይሄ ሲሆን ችግር ይፈጥራል። ድብቅ ነው፣ secretive ነው። ግልጽነት፣ ሐቀኝነት፣ ፍቃደኝነት ይጎላቸዋል። በቃ የለም፣ ግልጽ አይደሉም። Honest የሚባለው ነገር እዚህ ውስጥ የለም። ፈቃደኝነቱ የለም፣ ግልጽነት የለም። ሽፍንፍን ያለ ነው። ስለዚህ እንደዚህ አይነት መሪዎች ለሰራተኞችም በግልጽ ለሰሩት ስራ ማበረታቻ አይናገሩም፣ feedback አይሰጡም። አንተ የሰራው ስራ ጥሩ ነው አይመሰገንም። መመስገን ይገባቸዋል። ስለዚህ እነዚህ የምናያቸው ጥሩ ያልሆነ የአመራር ስልት ያላቸው ናቸው። አራተኛው ድኩም ወይም ስሜት አልባ መሪዎች፣ ንዴት የሌላቸው፣ የማይቃጠሉ፣ የማይንገበገቡ፣ እነዚህ passive leaders ይባላሉ። ለራሳቸው ብቻ comfort zone የሚባል ነገር አለ። እንደዚሁ ቁጭ ካሉ ስለ ቤተ ክርስቲያኑ አይቆጫቸውም፣ ስለ ሁንም አይቆጫቸው፣ እንደው ዝም ብሎ ቁጭ ማለት እነዚህ passive ነው የሚባሉት፣ active አይደሉም። እነዚህ አይነት መሪዎች ሲኖሩ የሚታይ ምላሽ የሌላቸውን ንቁ ተሳትፎ የማያደርጉ ተከታዮች ነው የሚያፈሩት እነዚህ ራሳቸው።
ንቁ ተሳትፎ አያደርግም። በቃ የሞተ ነው፣ የደከመ ነው የሚመጣው፣ የማይንቀሳቀስ ቁጭ ይላል። ወር ሲመጣ ደሞዝ ይቀበላል። ሌላው ለችግር መፍትሄ አይሰጡም። እስቲ ቆይ፣ እስቲ ቆይ፣ ይደር እስቲ፣ ይደር እስቲ ነው የሚሉት። ወሳኝ መልስ አይሰጥበትም። ሶስተኛ የአሰራር ችግር እንዳለ ተከታዮቻቸው ራሳቸው ያውቃሉ። ስለዚህ ምንም ዝም። ስለዚህ ውጤቱ ምንድን ነው? ስለሚሆነው ነገር ስለ አጠቃላይ መሪም ተመሪም ደንታ የላቸውም። አንድ organization፣ አንድ ድርጅት እንዲህ አይነት passive leaders ካሉት ይወድቃል። ቤተ ክርስቲያናችን ምን አይነት መሪዎች ሊኖራት ይገባል? እነዚህን አራቱን ባህሪያት ካስወገድን ጤናማ የሆኑ ሁለት አይነት መልካም የአመራር ዘይቤዎች አሉ። Two types of good leadership styles የሚባሉ አሉ። ሁለት ናቸው። አንደኛ ጤናማ መሪዎች ናቸው፣ healthy leaders ናቸው። ሁለተኛው ብርታት የሚሰጡ አገልጋይ መሪዎች ናቸው። እነዚህ ደግሞ empowering servant leaders ይባላሉ። እነዚህ ጤናማዎቹ ጤናማ ስለሆኑ leadership ኡ የታመነ ነው። ተከታዮቻቸው faithful ናቸው፣ የታመኑ ናቸው። ለአለቆቻቸው የታመኑ፣ ለቤተክርስቲያኑ የታመኑ፣ ለሁሉም የታመኑ፣ አለቃ አየኝ አላየኝ ብለው የሚሰሩ አይደሉም። ሁልጊዜ ስራቸውን የሚሰሩ ናቸው። ሌላው ግልጽ የሆነ ራዕይ አላቸው። ወደፊት ምን እንደሚሆን ያሳያሉ። ነጽሮ አላቸው። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብለው። ለምሳሌ በነ በረከታቸው ይደርብን በብፁዕ ወቅዱስ አቡነ ቴዎፍሎስ ጊዜ የሰበካ ጉባኤ ሲቋቋም በጊዜው የነበረው የቤተ ክርስቲያኒቱ የሲሶ ጉዳይ ያለው ሀብት ሊጠፋ ስለሆነ ምንድን ነው የታያቸው? በዛ ጊዜ አድርገዋል። ያን ከዛ አሳድገነዋል ወይ ነው። አሁን ከዛ በኋላ ምንድን ነው ያደረግነው የሚለውን ነው የምናየው። እነዚህ ሰሚና ተባባሪ ናቸው። ይሰማሉ፣ ያደምጣሉ። ጊዜ የለኝም አይሉም። ጊዜ የለኝም አይሉም። ይሰማሉ። ለምን? በፕሮግራም ነው፣ በእቅድ ነው የሚወጣው። ስለዚህ ያንን ያሉ በግርማዊ ቀዳማዊ አፄ ኃይለሥላሴ ጊዜ የመንግስት መስሪያ ቤቶች ሶስት አይነት መብራት ነበራቸው ይባላል። አንደኛው ቀይ ነው። ቀይ ሲሆን ማንም አይገባም። በተለይ ድንገት ለምሳሌ የነ የተከበሩ ወርቅነህ ገበየሁ ቢሮዎች፣ ሌሎችም አሰራሮች ቀይ አለ። ቀይ ማንም አይገባም። ቢጫ ሲሆን ጸሐፊ መግባት መውጣት ይችላል። አረንጓዴ ሲሆን እንግዶች የሚመጡ ባለጉዳዮች ይገባሉ። እኛም እንዴት ነው የምናደርገው? ስለዚህ ጥሩ ያልሆኑትን የአመራር ስልቶች ስናስወግድ ወደ ጥሩ ወደ ጤናማው ስንመጣ ሰሚና ተባባሪ ማለት cooperative ናቸው፣ ሰሚ ናቸው፣ ችግር ይሰማሉ፣ መፍትሄ ይሰጣሉ። በእቅድ ካረግነው ሁሉ ነገር ይከናወናል። ሰዓትን መጠቀም ነው። 24 ሰዓት ለሁሉም ሰው ተሰጥቶታል። ነጩም 24 ሰዓት የተሰጠው፣ አፍሪካውም 24 ሰዓት ነው። ሁሉም 24 ሰዓት ነው። በ24 ሰዓት ውስጥ ሰርቶ ነው ጥሩ ፕሮግራም ሲወጣ፣ ጥሩ leadership ስነ አመራር ሲኖር፣ ጤናማ የሆነው ሲኖር አንድ ትልቅ ደረጃ ላይ ልናደርሳት እንችላለን። ግልጽነት ያለው ስራ ነው የሚሰሩት። Transparency ግልጽነት ያለው ነው። እንደገና የታመነ trusted ነው። የታመነ ስራ ነው የሚሰሩት። ይታወቃል፣ ግልጽ ነው። በጠንካራ ስሜት የታነጹ ናቸው ማለት ጠንካራ የሆነ የስራ ስሜት ያላቸው እነዚህ ጤናማ መሪዎች ናቸው። ብርታት የሚሰጡ አገልጋዮች መሪዎች፣ አገልጋይ መሪዎች ያልነው servant leadership ነው። Empowering servant leaders ናቸው። እነዚህ ደግሞ ኃይል ነው የሚለው ቅድም ያልናቸው ጤናማ መሪዎች የሚያደርጉትን ሁሉ ያደርጋሉ። ከዚህ በተጨማሪ አንድ ነገር ያደርጋሉ። እነዚህ ሌላውን ያበረታቱታል፣ ለሌላው ኃይል ይሆኑታል። ስለዚህ እነዚህ የታመኑ ተከታዮች ማፍራት ብቻ አይደለም፣ ተከታዮቻቸው የታመኑ ናቸው። አዎ፣ ከዛ በላይ ደግሞ ራሳቸውን የመሰሉ ታላላቅ መሪዎችን ያመጣሉ። ጳውሎስ ሐዋርያ ጢሞቴዎስን፣ ቅዱስ ጴጥሮስ ቀለሚንጦስን እንደምንለው። ስለዚህ እነዚህ ትርፋማ የሆኑ መሪዎች ናቸው። የታላላቅ የቤተ ክርስቲያን መሪዎች መገለጫው ሁለት ነው። በቃ ሌላ ነገር የለውም። የመሪዎች መገለጫ ሁለት ነው። Two characteristics of great church leaders። የቤተ ክርስቲያን መሪዎች ሁለት አይነት፣ አንደኛ የማይለዋወጥ የጸና አሰራር አላቸው። ዝም ብሎ ወዲያና ወዲህ ልምጥምጥ የሚል መሪ አይደለም። ያ ነው። ግትር አይደሉም። ግትር መሆን አይደለም። Strong willed ማለት ግትር stubborn መሆን አይደለም። ለዓላማቸው ግን በቃ ቋሚ ናቸው። ፍንክች አይሉም ከዓላማቸው። ሲፈርዱ በትክክል ነው። የዘመዴ ነው፣ የአጎቴ ልጅ ነው፣ የአክስቴ ልጅ ናት የሚል ፍርድ ከመጣ ያ institution ይወድቃል። ጥናት ተደርጎ ነበረ በዓለም ሁኔታ ላይ አገሮች ለምን ሌሎቹ ምዕራባውያኑ ሀብታም ሆኑ፣ ለምንድን ነው ሌላው ደግሞ አፍሪካ ወይም ሌላ ድሃ የሆነው ሲባል የ institution ጉዳይ ነው። ይሄ ወደፊት በሰፊው እንመለከታለን። ከተጠናው ጥናት አንዱ ምንድን ነው? ያ ድርጅት ወይም አንድ ሀገር ድሃ የምትሆነው የዘመድ ቤት ስትሆን ነው። አፍሪካ በዘመድ ነው የሚሰራው እንጂ በባለሙያ አይሰራም። ስለዚህ እኛም በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በምንሰራ ጊዜ ትልቁ ከቤተክርስቲያን ውስጥ ሊወገድ የሚገባው አንዱ institution ኑን የሚያጠፋ፣ እችን ታላቅ ቤተክርስቲያን ድኩም የሚያደርግና የተሰጠንን ጸጋ ያለመጠቀም በዘመድ አዝማድ ሲሰራ ያ መስሪያ ቤት እየተበላሸ ይሄዳል። ለምን? እዛ ውስጥ ያሉ ሰራተኞች ምን ይላሉ? እሳቸው እኮ ዘመድ ናቸው የከሌ ይላል። ስለዚህ ምን ያደርጋል? እንደው ዝም ብሎ ብቻ የይስሙላ ሰው፣ ግብዝ ሰው እየፈጠርን እንሄዳለን። ስለዚህ ትልቁ ዋናው ነገር የማይለዋወጥ የጸና አሰራር ያላቸው፣ ሁለተኛ ደግሞ ትህትና ያላቸው፣ humbleness የምንለው ትህትና፣ ቅድም servant leadership ነው። ትሁት መሆን፣ ለሁሉ ነገር ትሁት መሆን አንዱ ትልቁ ጸባይ ነው የመሪዎች። ወደ ማጠቃለያው ልምጣላችሁና ከጥሩ እጅግ ወደ በጣም ጥሩ መሄድ የሚል ጥናትና አንድ መጽሐፍ አለ። በ1432 የአሜሪካ ድርጅቶች ላይ ጥናት ተደርጎ ከዛ ውስጥ 11 የተመረጡ ትልልቅ ድርጅቶች ትክክለኛ አሰራር ስላላቸው ያደጉ ተብለው ከ1400 በላይ እንዳልኳችሁ ተጠንቶ ወደ 72 ሰዎች ይሄን research አድርገው አጥንተው ጂም ኮሊንስ የሚባል ሰው Good to Great የሚል መጽሐፍ ጽፏል። Good to Great። እንደምታዩት እነዚህ ሶስት circle ኦች የምታዩቸው በጣም ጥሩ መሪነት ወደ እጅግ በጣም ጥሩ መሪነት ሁሉ ማደግ እንችላለን። አሁን ልክ ሙሉ ነው። ከበጣም ጥሩ እጅግ ወደ በጣም ጥሩ፣ ከ great ደረጃ ለመድረስ ትልቅ ለመሆን መጀመሪያ ጥሩ መሆን ያስፈልጋል። Good to Great። አሁን Good to Great ስንል የመጀመሪያው የመጽሐፉ chapter "Good is the enemy of great" ይላል። Good is the enemy of great። እንዴት ጥሩ እጅግ ለበጣም ጥሩ ጠላቱ ነው ስንል ጥሩ ነኝ ብቻ ብሎ መቀመጥ የለም። ወደ ትልቁ ደረጃ መድረስ አለ። ስለዚህ እኛ መሪዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቅድም የተባለውን ንዑ ትልውኒ ተከተሉኝና ሁሩ ወመሃሩ የሚለው እንዲፈጸም አንዱ የምናደርገው ነገር ምንድን ነው? አሁን ያለንበት በቂ አይደለም። ጥናቶች ወጥተዋል በቤተክርስቲያናችን ላይ። Economist ያወጣውን ከዚህ በፊት በእኛ ሀገረ ስብከት በነበረው ላይ አቅርቤዋለሁኝ። ቆይቷል። የዛሬ ዓመታት በፊት ነው። እዛ ላይ የቤተ ክርስቲያኗ እያሽቆለቆለች መሆኗን፣ የኦርቶዶክስ ተዋሕዶ ቤተክርስቲያን እያሽቆለቆለች መሆኗን ይናገራሉ። አንድ psychologically በስነ ልቡና ለመጉዳት ነው። አነሰች አነሰች አላነሰችም የሚለው ላይ እንምጣ። ግን እኛም ደግሞ በምናውቀው ጥናት ትላንት የነበርንበት ደረጃ አደለንም ዛሬ። ስለዚህ እንዴት መሆን አለብን? ከጥሩ ወደ እጅግ በጣም ጥሩ መሄድ ይኖርብናል። ለዚህ ደግሞ ምንድን ነው ሶስት አይነት ሀሳቦች አሉ። በመጽሐፉ ላይ ምንድነው the hedgehog concept ይባላል። Hedgehog concept የጃርት ጉዳይ ነው። አንድ ጃርት ነበረች። የጥንት የግሪክ ምሳሌ ነው። አንድ ጃርትን አንድ ቀበሮ ልትበላት ብዙ ጊዜ ትሞክራለች፣ ልትበላት ብዙ ጊዜ ትሞክራለች፣ ሌሎችን ትበላለች። ቀበሮ ተንኮለኛ ነች እንደምታውቁት መጽሐፍ ቅዱስም ይገልጻል። ግን እችን ጃርት መብላት አልቻለችም። ለምን? ጃርት አንድ ነገር አላት፣ ጉድጓድ አላት። ሄዳ እዛ ትወተፍና እሾኳን ትዘረጋለች። ቀበሯ እየፈራች ትሄዳለች። ነገም ትመጣለች፣ እንደዛው ተነገ ወዲያም ትመጣለች። ልትበላት አልቻለችም። ስለዚህ እቺ ጃርት አንድ ትልቅ ችሎታ አላት ነው። ያ ምንድን ነው? ቀበሯ ስትመጣ ጉድጓድ ሰርታለች፣ የራሷን መከላከያ ታዘጋጃለች። ይሄንን the three circles of the intersection of the three circles ተብሎ የሚታወቅ ነው። Good to Great። እኔ ክህሎት፣ ንዴትና መክሊት ብዬ የሰጠሁት እዚህ ላይ የምታዩት skill፣ passion ና profit ነው። አሁን በዚህ ውስጥ ክህሎት ሞያ ነው። ምንድን ነው ያለው የመሪዎች ሞያ? ያለ ሙያችን ከገባን እናበላሻለን። ሙያችን ምንድን ነው? የምሰራው ነው ወይ? የዚህ ቦታ ስራ አስኪያጅ ስባል እሰራዋለሁ ወይ? የዚህ ሀገረ ስብከት ሊቀ ጳጳስ ስባል እንዴት ነው? ምንድን ነው እቅዴ? ምን ይዤ ነው የሚሄደው? ማኔጀሮች እነማን ናቸው? ስራ አስኪያጆች እነማን ናቸው? እንዴት ነው የምሰራው? ምን አይነት ስራ አስኪያጅ ነው የማደርገው? ስራ ሊሰራ የሚችል ነው የማደርገው ወይስ የኔን ስልጣን የሚጠብቅ ነው የማደርገው? እንዴት ነው የማደርገው? የአንድ ቤተክርስቲያን አለቃ ስሆን ምክትል የማደርገው እንዴት ነው? ክህሎት፣ ሞያ አንዱ ትልቁ ነገር ነው። ሁለት passion ነው፣ ንዴት ነው። ይሄ ንዴት ያልኩት passion ያልኩት መቃጠል ነው፣ ሙቀት ነው። መንፈስ ቅዱስ ላይ በእሳት አምሳል ወረደባቸው ሲል ቀሰቀሳቸው ነው፣ ሙቀት ነው። ማቴዎስ ወንጌሉን ከጻፈበት ጽሕፈ ምክንያት አንዱን ሲገልጽ ንዴት ነው። እንደው አናደውት እሱ በቃል እንጂ ደግሞ መች ጽሑፍ ይችላል ብለውት በዛ ነው። ስለዚህ እኛም የሚያቃጥለን ነገር መኖር አለበት። ከዛ ምን ይሆናል? መክሊታችን አምስቱን ወደ አምስት እንለውጠዋለን። Profit ነው፣ ትርፍ ነው። ስለዚህ the intersection of the three circles, the hedgehog concept ተብሎ ሲታወቅ ወሳኝ ምን ላይ ነው ጥሩ የምንሆነው? ምን ላይ ነው ብቃት ያለን? ምን ብናረግ ነው እችን ቤተ ክርስቲያን ከፍ ልናረጋት የምንችለው? ካለንበት ጥሩ ጥሩ ነው እንበለው፣ አሁን ያለንበትን እግዚአብሔር ይመስገን፣ እጅግ ወደ በጣም ጥሩ ግን ደረጃ ላይ መውጣት አለብን። ብዙ ሰው ይጠብቃታል እችን ቤተክርስቲያንና የእኛ አመራር ነው የሚወስነው። ለአፍሪካም ሆነ ሌሎች የእኛ አመራር ነው። ስለዚህ ወደ መጨረሻ ስመጣ እነዚህን አምስቱን ደረጃዎች ይዋቸው። ምን አይነት መሪዎች ነን የሚለውን በዚህ መገመት ይቻላል። አንደኛ ደረጃ ከታች የምታዩት ስልጣን ነው። በቃ position ነው። Position ስልጣን ነው። እነዚህ ሰዎች አዛዦች ናቸው። ሰዎች ይከተሏቸዋል። ሰዎች የሚከተሏቸው ምክንያት ደግሞ ምንድን ነው ብለን ስንል ሰዎቹ የሚከተሏቸው ስልጣን ስላላቸው ብቻ ነው። ስልጣን ስላላቸው ብቻ ይከተሏቸዋል። ወደው ሳይሆን በግድ ነው የሚከተሏቸው። People follow you because they have to፣ ግዴታ ነው። ሁለተኛው ደረጃ ላይ ስንደርስ ግን permission ነው። እዚህ ጋር ትንሽ relationship አለ። አለቃውና ሰራተኞቹ ወይም staff ኡ ወይም በቢሮ ውስጥ ያሉትም ትንሽ ግንኙነት አላቸው። ይሄ ገና ይሄኛው ነው መጀመሪያ፣ ያኛው ስልጣን ብቻ ነው፣ ማዘዝ ነው። ፖሊሲን፣ regulation ን፣ ህግን በመጠቀም ብቻ ማዘዝ ነው። ስልጣን ነው እሱ። አለቅነት ብቻ ነው። Bossy ናቸው፣ leader አይደሉም። Position ያላቸው ሰዎች የአፍሪካ መሪዎች በአብዛኛው ገና እዚህ ደረጃ ላይ ነው ያሉት። በቤተ ክርስቲያናችንስ እኛ በምን ደረጃ ላይ ነው ያለነው? ሁለተኛው እንዳልኳችሁ permission ነው። Permission ግንኙነት አለው፣ relationship አለው አንዱ ከአንዱ ጋር። በዚህ አጋጣሚ ሰዎች ይከተላሉ። ሰዎች ግን የሚከተሉት ለምንድን ነው ስንል people follow you because they want to፣ አሁን ፈልገው ነው፣ ግንኙነት ስላለ። ሶስተኛው ደረጃ ላይ ስንደርስ የ production ነው። ይሄኛው ምርታማነት የሚታይበት ደረጃ ነው። በዚህ ደረጃ people follow because of what you have done for the organization፣ ለድርጅቱ ምን እንደሰራ ስለሚያዩ፣ ምርታማነት ስላየ ሰዎች እዚህ ደረጃ ይከተላሉ። አራተኛው people development ነው። People development ላይ ሰዎች የሚለሙበት ነው። ሰዎች የሚያድጉበት ነው። ሰዎችም ያድጋሉ፣ ድርጅቱም ያድጋል። አሁን እዚህ ላይ ብዙ ሰዎች ተከታይ ይሆናሉ ለመሪው፣ ላለቃው፣ ለመሪው። ለምንድን ነው የሚሆኑት? ይሄ ሰው ምን እንደሰራላቸው ያውቃሉ። People follow because of what you have done for them። ለነሱ ምን እንደሰራ ስለሚያውቅ አለቃውን፣ መሪውን ይከተሉታል። Leaders እዚህ ደረጃ ሲደርሱ ቅድም ያልነውን ተመሳሳይ የእነሱን አይነት ታላላቅ መሪዎች ያፈራሉ። አምስተኛው pinnacle የሚባለው ትልቁ የተራራው አናት ነው። ተራራው አናት ላይ ለመድረስ እዚህ ጋር ያለው በጣም ትልቅ ነገር ነው። Respect ነው ያለው፣ ትልቅ ክብር ይሰጠዋል። አራተኛው ሰዎች ማፍራት፣ አምስተኛው ግን እግዚአብሔርም ስጦታ ሲጨምርበት ነው ይላል። እዚህ ደረጃ top of the mountain ደርሶ ቁልቁል ማየት ነው። ወደ ተራራው ይዟቸው ወጣ እንደምንለው እዛ ላይ ተራራ ላይ ሲወጣ ከታች ያለው ሁሉ እንደሚታይ እዚህ ደረጃ ላይ የሚደርሱ ሰዎች፣ መሪዎች የሚያፈሯቸው ሰዎች ራሱ እነሱን የሚከተሏቸው ማን እንደሆኑና ማንን እንደሚወክሉ ስለሚያውቁ ነው። People follow because of who you are and what you represent ነው። አንተ ማን እንደሆንክ፣ ማንን እንደምትወክል። ስለዚህ እኛ በቤተ ክርስቲያን ንግግር እዚህ ደረጃ ላይ መድረስ ያስፈልጋል። እዚህ ደረጃ ላይ ልንደርስ የምንችለው ደግሞ የእግዚአብሔር ስጦታ አለ፣ የታወቀ ነው። የመንፈስ ቅዱስ ስጦታ አለ። ከዛ ደግሞ የዓለማዊውን አሰራር ፍልስፍናውንም ጨምረን፣ ትምህርቱን ጨምረን እችን ቤተ ክርስቲያን ወዴት ልናደርሳት እንችላለን የሚል ነው። አንደኛዎቹ position ናቸው፣ ስልጣን ብቻ ናቸው፣ አይሰራም። ሁለተኛው ላይ ትንሽ ፈቃድ የሚታይበት አለ፣ permission። ሶስተኛው ላይ production ነው፣ ምርታማነት አለ። አራተኛው people development ነው። እዛ ላይ ሰዎች ምሳሌዎች፣ ሌሎች አርአያ የሚሆኑ leaders ይወጣሉ። አምስተኛው ላይ ደግሞ ትልቁ ደረጃ ነው። የስነ አመራር እሳቤ ለቤተ ክርስቲያናችን እድገትና ሕልውና ብዬ ሳመጣ የሰለጠነ አሰራር መጠቀማችን ቤተ ክርስቲያናችንን ከፍ ያደርጋል። ስለዚህ ዛሬ ከአጥቢያ ቤተ ክርስቲያን፣ ገጠር ካለችው አጥቢያ ቤተ ክርስቲያን ጀምሮ እስከ ላይ እስከ መንበረ ፓትርያርክ ድረስ ሁልጊዜ ስልጠና ሊደረግ ይገባዋል። ዓላማውን እንዳንስተው፣ missing the mark የሚባል ነገር አለ። ዓላማውን እንዳንስተው። ዓላማው ሁለት ነው። ኑ ተከተሉኝ፣ ከዛ ቀጥሎ ደግሞ ሁሩ ወመሃሩ ነው፣ ሂዱና አስተምሩ። ትልቁ ይሄ ነው። ስለዚህ የምንሰራቸውን ስራዎች ዛሬ የቤተ ክርስቲያኒቱ ያለባትን ሁኔታ አይተን ለዓለም ልንተርፍ የምንችልበት አሰራር መስራት ስለምንችል፣ ሙያውና ብቃቱም ስላለ የስራ ድልድሉን ማስተካከልና በየዕለቱ ራስን መለወጥ ስለሚያስፈልግ ስልጠና ከታች ከዲያቆኑ ጀምሮ እስከ ጳጳሳት ላይ ድረስ ስልጠና የግድ ነው። ራስን Update ማድረግ ከዘመኑ ጋር ምንድን ነው የሚወራው፣ ምን እንደሚደረገው። ስለዚህ በመንፈሳዊ ሁኔታ ላይ በሃይማኖት ጉዳይ ላይ የሚሰሩ ብዙ ነገሮች አሉ። በእምነት ጉዳይ ላይ፣ በአስተዳደር ጉዳይ ግን በጣም ይሄንን ካልለወጥነው ውጤት ልናመጣ አንችልም። የሚቀጥለው ዓመት ለሶስተኛው ዓመት በሰላም ያድርሰንና በአካል ደግሞ ተገናኝተን የበለጠ ልነጋገር እንችላለን። ብፁዓን አባቶቼ በረከታችሁ ቡራኪያችሁ ይድረሰኝ። የተከበራችሁ ሊቃውንተ ቤተ ክርስቲያን ጊዜያችሁን ወስዳችሁ ይህን ስላደመጣችሁ፣ ሌሎችም ምእመናን በአጠቃላይ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። ሰማያት ስቱዲዮንም እግዚአብሔር ይስጥልኝ፣ ክብር ይስጥልኝ። እንግዲህ የተጣመመውን አቃንታችሁ ደግሞ ከውስጡ ደግሞ ይጠቅማል ያላችሁትን ወስዳችሁ ለጥቅም ላይ እንድናውለው አንቅሆ ለመፍጠር እንድናየው ያደረኩት ነው። ምን ደረጃ ነው ያለ ነው? የእኛ አመራር ምን ላይ ነው ያለው? ከአምስቱ አሁን ካያችኋቸው ምን ላይ ነው ያለ ነው የሚለውንም እሱንም እንድናይ ነው። እግዚአብሔር ይስጥልኝ።